ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ከኦቢኤን የዛሬውን አብይ ጉዳይ የጋዜጠኞች መድረክ ይዘንላችሁ ቀርበናል። እኔ ሰለሞን ዲባባና በላይነህ አብረናችሁ የምንቆይ ይሆናል። ቆይታችሁ ከኛ ጋር ይሁን። የዛሬው አብይ ጉዳያችን ምን ላይ ነው የሚያተኩረው? እስቲ።
አሁ እንግዲህ የዛሬው አብይ ጉዳያችን የኢትዮጵያ ፖለቲካዊ ሪፎርም ጉባኤ ዛሬ በአዲስ አበባ ወይንም በፊንፊኔ ተካሂዷል። ይህ መድረክ በኦዲፒ ወይንም ኦሮሞ ዲሞክራቲክ ፓርቲና በበርግሃም ፋውንዴሽን በተባለ የጀርመን በሰላም ተኮር ጉዳዮች ላይ በሚሰራ ድርጅት ነው ይሄ ጉባኤ የተዘጋጀው። እንግዲህ ይሄ ጉባኤ ሰለሞን ምናልባትም ባለፉት ዘመናት እንደው ጥቃቅን ስብሰባዎች ካልሆኑ በስተቀር እንደዚህ ማዶና ማዶ በአስተሳሰብም ተቃራኒ ነን ብለው የሚያስቡ የፖለቲካ ፓርቲዎች በአንድ ጥላ ስር ቁጭ ብለው በአንድ አዳራሽ ስር ይሄንን ልዩነት ነው ፖለቲካችን ወይንም ደግሞ የፖለቲካ አመለካከታችን የልዩነታችን መሰረት ነው ብለው በዚህ ሁኔታ ትልቅ መድረክ ተዘጋጅቶ እንደዚህ አይነት ጉባኤ ሲደረግ፣ ጥናቶችም ሲቀርቡ፣ የፖለቲካ ልዩነቶችም አንድነት ላይ አተኩረው ሲወሩበት የመጀመሪያው መድረክ ስለሆነ ለዛሬ እንግዲህ እዚህ ጉዳይ ላይ ከእናንተ ጋር ቆይታ ለማድረግ መጥተናል። ክቡራን ተመልካቾቻችን እስከ መጨረሻው አብራችሁን ቆዩ።
እንግዲህ የኢትዮጵያ የፖለቲካ ባህል መቀየር አለበት ተብሎ ልክ አንተ እንዳልከው ከዚህ በፊት የተለመደው ምንድነው? በአገራችን እኛ ትክክል የሆነ አካል ስህተት፣ እኛ ያልነው ቅዱስ የሆነ አካል ያለው እርኩስ እየተባለ just ወደ እውነቱ ወደ ትክክለኛው ነገር ከመምጣት ይልቅ እርስ በርስ አንዱ አንዱን ሲተች ነው የሚስተዋለው። እና አሁን ግን የፖለቲካ ባህላችን በአጠቃላይ ችግር አለበት፣ ሁላችንም ችግር አለብን። ስለዚህ የፖለቲካ ሪፎርም ማድረግ አለብን ወይንም ደግሞ ሂደቱን መቀየር አለብን ብለው ተሰብስበው አንድ ላይ ጥናታዊ ጽሁፎች ቀርበው የተለያዩ ውይይቶች መደረጋቸው አንተም እንዳልከው በአገሪቱ ታሪክ የመጀመሪያው ነው። እስቲ ምን ላይ ነበር የሚያተኩረው? አጠቃላይ ጭብጡን ከዛ ጀምረን ብንነሳ።
አዎ ሰለሞን፣ ከጀመርከው አይቀር አጠቃላይ ነገሩን መዳሰስ ግዴታ ነው። የተለያዩ ጥናቶች ምን ያሳያሉ መሰለህ? በዚህ ዓለም ላይ በሰው ሕይወት ውስጥ ተጽዕኖ የሚያደርጉ ነገሮች ስም ዝርዝር ተቀምጠዋልና በዛ ዝርዝር ስር መንግስት ወይንም ፖለቲካው አንደኛ ደረጃ ላይ ነው የሚገኘው። ቀጥሎ የሚመጣው ሚዲያ ነው። ቀጥሎ ትምህርት ይመጣል፣ ቤተሰብ፣ መዝናኛ፣ ሃይማኖት እያለ እስከ ቢዝነስ ወይንም ደግሞ የንግድ ተቋም ድረስ ይሄዳል። ወይንም ያለህ አቅም እዚህ ዓለም ላይ ስትኖር በህይወትህ ላይ ተጽዕኖ ከሚፈጥሩ ነገሮች እንግዲህ አንደኛ ደረጃ ላይ ያለው መንግስት ነው። መንግስት የምታድግበት ሁኔታን ጭምር ያንተን አስተሳሰብ እስከ መቅረጽ ድረስ ያንተን ማንነት በመስራት ውስጥ አንደኛ በዚህ ዓለም ላይ ተጽዕኖ ከሚፈጥሩ ነገሮች አንደኛ ደረጃ ላይ ያለ ነገር ነው። ስለዚህ የመንግስት ጉዳይ ሲነሳ አንተ እንዳልከው እዚህ ሀገር ውስጥ ካለው ፖለቲካ ባህል አንጻር ማየት ተገቢ ነው። እንግዲህ እዚህ መድረክ ላይም ሲወሩ የነበሩ ነገሮች እነኚህን ነባራዊ ሁኔታዎች የዳሰሱ ናቸው። የተላለፉትን መልእክቶች በብዙ የፖለቲካ ሰዎች መልእክት ተላልፈዋል። በጠቅላይ ሚኒስትር ዶክተር አብይ አህመድ፣ በአቶ ሌንጮ ለታ፣ በአቶ ልደቱ አያሌው፣ በሌሎችም የፖለቲካ ሰዎች አቶ ጻድቃን ገብረ ጋር ከነሱም ከተለያዩ የፖለቲካ ሰዎች መልእክት ተላልፏልና እነኚህ የተላለፉት መልእክቶች አንኳር ሀሳባቸው ምንድን ነው የሚለውን እንደው ላይላው እንዳሰስ ብናደርገው አሪፍ ይመስለኛልና ከጠቅላይ ሚኒስትር ዶክተር አብይ አህመድ የተላለፈውን መልእክት ቀድመን ብናይ ጥሩ ነው ባይ ነኝ እኔ።
ጻድቃን።
እሳቸው መሰረት አድርገው ያወሩት መስቀለኛ መንገድ ላይ እንዳለች ነው። የኢትዮጵያ ፖለቲካ በተለይ መስቀለኛ መንገድ ላይ እንደሆነና አንድም ከዚህ የምናፈገፍግ ከሆነ፣ ወደኋላ የምንመለስ ከሆነ የተለመደው ውድቀት፣ የተለመደው ድህነት፣ የተለመደው ዲሞክራሲን በቃል በሀሳብ ከመመኘት ግን በተግባር ያለማየት እጣ ፋንታ ወይንም ደግሞ ያሰብነው ነገር የመክሸፍ እድል እንደሚገጥመው ነው። ሁለተኛው ደግሞ የምንሻውን የመገንባት እድል በእጃችን እንዳለ ነው። ይሄንን የሽግግር ወቅት የተሳካ ማድረግ ከቻልን ወደሚለው አንድምታ ያመራ ሀሳብ ነበር ለመድረኩ ያቀረቡት።
አዎ ልክ ነህ። የሀገራችን ይሄ ሪፎርም የተወያዩበት ጉባኤው የተወያየበት ለተመልካቾቻችን ግልጽ እንዲሆን ውይይቱ አጠቃላይ ሀሳቡ የፓርቲዎችን ፍልስፍና ወይንም ደግሞ የአመራር አካሄድ ማሳየት ሳይሆን አጠቃላይ የኢትዮጵያ የፖለቲካ ባህል ምን ይመስላል በሚለው ላይ ነው። እንግዲህ የሀገራችን ፓርቲዎች እንደሚታወቀው ብዙ ጊዜ ይነሳልና አንድነትን ከመስበክ፣ ፍቅርን ከመስበክ፣ አብሮ መስራትን ከመስበክ አሁን ትላልቅ አገራትን ስናይ ለምሳሌ አሜሪካ ዲሞክራቶችና ሪፐብሊካን አሉ። ግን እዛ ፓርቲ ውስጥ ያሉ አባላት ከዲሞክራት ትልቅ ሀሳብ ከተነሳ ወይ ደግሞ ትክክል የሆነ ነገር ከተነሳ ከሪፐብሊካን እጅ ሊያወጣ ይችላል፣ ሊደግፍ ይችላል፣ ከዲሞክራት ሊደግፍ ይችላል። የግድ የኔ ካልሆነ ወይ ደግሞ በእኔ መንገድ ካልሄድክ፣ እንደኔ ካላሰብክ፣ እንደኔ ለውጥ እንደኔ ይመጣል ብለህ ካልተናገርክ ወይ ደግሞ እኔ በሚሄድበት መንገድ ካልሄድክ አይሉም። እና ዶክተር አብይ የሚያነሱት ምንድነው? ለአንድ ሀገር ስለምንታገል አንድ ዓላማም አለን። መለያየት ብቻ ሳይሆን ከዚህ ቀደም የኦሮሚያ ክልላዊ መንግስት ፕሬዚዳንት አቶ ለማ መገርሳ እንዳሉት ማለት ነው፣ አንድ ሀገር ለአንድ ሀገር ከሆነ የምንሰራው፣ ለአንድ ህዝብ ከሆነ የምንሰራው፣ ለምንድን ነው የምንጠላለፈው? ለምንድን ነው የምንጣላው? አንዳንዴ ሲታይ እንዳውም ህዝቡ አንድ ሆኖ፣ ህዝቡ አመለካከቱ ወይም የፖለቲካ ርዕዮተ አመለካከቱ አንድ ሆኖ ፓርቲዎች ሲጣሉ ታያለህ፣ ፓርቲዎች ሳይግባቡ ሲቀሩ ታያለህ። ይህ ምንድነው? እውነታን ወይም ደግሞ ያለውን ነገር እኔ ካልሰራሁት ወይ እኔ ካላደረግኩት ከሚል ነውና አንድ ሀገር ስለምንገነባ የተለያየ አመለካከት ብቻ ሳይሆን አንድ አመለካከትም አለን። የፖለቲካ ባህላችን ኋላ ቀር ብቻ ሳይሆን የሴራና የመጠላለፍ ፖለቲካ ነው፣ ከዚህ በፊት እንደተለመደው ማለት ነው። ልዩነትን መቀበል ላይ ልዩነትን ማንኛውም ፓርቲ እኔ ያልኩት ካልሆነ በስተቀር ይላል እንጂ just ይሄ ልሙጥ አንድነት ኢተፈጥሯዊ ነው እንደኔ ሀሳብ ማለት ነው። ይሄ ልሙጥ አንድነት እንደኔ አስብ፣ እንደኔ ሂድ፣ እንደኔ ተናገር፣ እንደኔ ልበስ፣ እንደኔ ሁን የሚሉ ነገሮች ማለት ነው። ፈጣሪም ዓለምን ሲፈጥር በተለያየ መንገድ ነው የፈጠረው። ሰውም አስተሳሰቡ ይለያያል፣ ርዕዮተ ዓለምም ይለያያል፣ ክፍለ ዓለማትም ይለያያሉ። ስለዚህ ይሄን ልዩነት፣ ተፈጥሯዊ ልዩነት አለመቀበልና እንደኔ አስብ የሚል አመለካከት ትተን በዘመናዊ መንገድ መሄድ አለብን፣ ወደ ስልጣኔ መሸጋገር አለብን የሚሉ ነገሮች ላይ ትኩረት አድርገው አንስተዋል።
እውነት ነው። እሳቸው እንግዲህ ጠቅለል አድርገው የተናገሩት ነገር ነባራዊ የኢትዮጵያን ፖለቲካ በሰፊው የሚገልጽ ነው። እንደው ለተመልካቾች እሳቸው ካደረጉት ንግግር ውስጥ ቀንጨብ አድርገን ዳይሬክተራችን ካዘጋጀልን የእሳቸውን ንግግር ወይንም ሀሳብ ለመድረኩ ያቀረቡትን እስኪ ባጭሩ ሰምተን እንመለስ።
እርቅ ስንል የፖለቲካ አመለካከቶቻችን እናስታርቅ ማለታችን አይደለም። እኛ የፖለቲካ ልሂቃኑ እንታረቅ ማለታችን ነው። የሀሳብ ልዩነትን በሀሳብ ልዩነት እንታገል እንጂ በጠላትነት አንተያይ ማለታችን ነው። ሸርና ሴራን፣ ቁርሾና ደመኝነትን እንተው ማለታችን ነው። የአንዲት ሀገር ሰዎች ለአንዲት ሀገርም የምንሰራ ዜጎች መሆናችንን አምነን እንስራ ማለታችን ነው። በክርክር፣ በውይይት፣ በጤናማ ፉክክር የዴሞክራሲን ሂደት በመቀበል የሰለጠነ ፖለቲካን እናራምድ ማለታችን ነው። ይህንን ማድረግ ከቻልን ተያይዘን ወደ አዲስቱ ኢትዮጵያ እንሻገራለን። ያለበለዚያ ግን ተያይዘን መክሰራችን አይቀሬ ነው። አብዮታዊ ወይም ነውጠኛ የለውጥ ሞዴል ለኢትዮጵያችን አይበጃትም ለማለት መነሻው ብዙ ነው። ኢትዮጵያ ተስፋ ያነገበች እንጂ ተስፋ አልባ ሀገር አይደለችም። እንደ ጀማሪ እንደ ተማሪ ሀገር መሳሳትን ብሎም መማርን የማይፈቅድ የለውጥ ሞዴል በመተግበር ጥሪቷን ማውደም፣ ተስፋዋን ማጨለም አይኖርባትም። በጥድፊያና ሩጫ ተሞልተን ከዚህ በፊት ከሞከርናቸው አብዮታዊ የለውጥ ሞዴሎች እንደ ሀገር ያጨድነውን የመከራና ግፍ፣ የታቀፍነውን እልቂትና ውድመት ዛሬም በመድገም በታሪክ ፊት በትውልድ ስንወቀስ የምንኖር መሆን አይገባንም። ዴሞክራሲ ውጤት ብቻ ሳይሆን ሂደትም ነው። እንዲያውም ከውጤቱ በላይ ሂደቱ ወሳኝ ነው። ዴሞክራሲያዊ ምርጫ የማሸነፍና የመሸነፍ ጉዳይ አይደለም። ዴሞክራሲያዊ ምርጫ ነፃ፣ ገለልተኛ፣ ተአማኒና ሕጋዊ የሆነ ምርጫ ማካሄድ ነው። የምንፈልገው ኢትዮጵያ እንድታሸንፍ ነው።
አዎ እንግዲህ ሰለሞን፣ እሳቸው ያስተላለፉትን መልእክት በአጭሩ ሰምተን ነበር የተመለስነው። እንዳው አንድ አንኳር ነጥብ ነው ብዬ የማስበውን ነገር ላው ላይ ብናወራ እሻለሁ። እኔ እርቅ የሚለውን ነገር እንዴት እንዳብራሩት እንደው በንግግራቸው ውስጥ የሀሳብ ልዩነትን በሀሳብ ልዩነት አንመን ማለት አይደለም፣ እንታረቅ፣ እርቅ እናውርድ ሲባል እንደ ጠላት አንተያይ የሚለውን ጽንሰ ሀሳብ የያዘ ነው። ያ ማለት ልዩነታችን የጋራ ነገር ሊኖረን ይገባል። እንደ ልዩነት የፖለቲካ ልዩነትም ሰውኛ በሆነ ባህሪም ልዩነት ሊኖር ይችላል። አንተ የምትወደውን እኔ ላልወድ እችላለሁ። ሰው ባለባበሱ፣ ባካሄዱ፣ በሚያደርገው ነገር የሚለያየው በውስጡ በሚያስበው ነገር ነው። ይሄ እሙን ነው፣ ይታወቃል። ነገር ግን በፖለቲካ ውስጥ እርቅና ውርድ ማለት የምንሰራው ለአንድ ሕዝብ ለአንድ ሀገር እስከሆነ ድረስ ዋና መሰረታዊ ነገሩ ላይ ቆመን በሰላም እንደ ጥላት ሳንተያይ ወይንም ደግሞ የጥላቻ መንፈሱን ከውስጣችን አውጥተን ለአንድ ህዝብ ለአንድ ጋራ ነው የጋራ ጉዳይ ነው ብለን አሸናፊ አስተሳሰቦችን አምጥተን አንድ መድረክ ላይ እንወያይና የጋራ ሀገራችንን አብረን እናሳድግ የሚል አስተሳሰብ ነው እሳቸው ያስተላልፉት።
አዎ፣ እዚህ ላይ እንግዲህ የአገሪቱም ማለት አጠቃላይ የአፍሪካውያን ባህል ምንድን ነው፣ ያደግንበት ባህል ሊሆን ይችላል። ውድድር ሲባል አንዱ አሸናፊ አንዱ ተሸናፊ የሚሆንበት ሁኔታ ነው ያለው። አንዱ አሸናፊው ተሸናፊ ምንም ይሁን ምን፣ በውድድርም ይሁን በተገኘው መንገድም ይሁን አሸንፈ ያንን ወንበር መያዝ ወይ እዛ ቦታ መድረስ እንጂ የምታስበው አገሪቱን አሁን ህዝብ መምራት ማለት ለዛ ህዝብ ማዘን ነው፣ ለዛ ህዝብ መጎዳት ነው፣ ለዛ ህዝብ የተሻለ ነገር አለኝ ብለህ እኔ ከአንተ በላይ ህዝቡን እወዳለሁ፣ ሌላውን ፓርቲ ነው እኔ ነኝ ከአንተ በላይ ይህን ህዝብ ማሻገር የምችለው፣ ይህንን ህዝብ ለተሻለ እድገት መለወጥ የምችለው፣ የተለያየ ርዕዮተ ዓለም አምጥቼ የህዝቡንም ስሜት ነካክቼ በተለያዩ መንገዶች ለውጥ ማምጣት የምችለው እኔ ነኝ ብለህ ለዛ ህዝብ የተሻለ እኔ እሰራለሁ ብለን ነው እንጂ የምንታገለው ወንድማማቾች ነን። አንድ ሀገር ውስጥ ነው የምንኖረው። አንድ አይነት ህዝብ ነው ያሳደገን። ስለዚህ እንደ ጠላት መታየት፣ መጀመሪያውኑም እንደ ጠላት መታየት፣ አንተ አንድ ላይ ተሰብስበህ አንድ ዓላማ እያለ፣ አንድ ሀገር እያለ፣ አንድ ባንዲራ እያለ እንደ ጠላት መታየት የለብንም። ምናልባት ስታድግ ከትንሽነት ጀምሮ ገና ስታድግ ይሄ የገደለ፣ የሰበረ፣ የመታ፣ ያሸነፈ ጀግና፣ የወደቀ ደግሞ የሚጎዳበት፣ የሚታሰርበት፣ እንዲህ የሚቀለድበት ውድድር መሆኑን ትቶ ወደ ጥል፣ መጀመሪያ ወደ ጠላትነት መተያየት፣ ፓርቲዎቹንም ስታያቸው እንደገና ከጥንት ጀምሮ ይሄ ግንባር እንደዚህ እንደዚህ የጦርነት ስሞች ናቸው በብዛት የሚጠቀሙትና ዲሞክራሲን በባህላችን ስላላደግንበት የራሳችንን ባህል ትተን የሌሎችን ወስደን ስለሆነ ያለ ነው። ያም ተጽዕኖ ፈጥሮ ይሆናል ምናልባት ፓርቲዎቹ እንደዚህ ላይስማሙ የቻሉት የሚል ሀሳብ ነው ያለኝ።
እውነት ነው። እንግዲህ ከመድረኩም የተነሳው በኢትዮጵያ ውስጥ የነበረ የፖለቲካ ባህሉ አለመዳበሩ ወይንም ደግሞ በቂ ስፍራ አለማግኘቱ፣ ምህዳሩም አለመስፋቱ አሁን የጠቀስናቸውን ችግሮች ያስከትሏል። እንግዲህ ሰው በጥላትነት መንፈስ እንዲተያይ፣ ለአንድ ሀገር መስራቱን ትቶ እርስ በርስ አንዱ እዛ ማዶ አንዱ እዚህ ማዶ ቆሞ የመወቃቀስ የጥላቻ መንፈስ ለትውልድ ማስተላለፍ፣ ይሄ ችግር ከሆነ ወደፊት አዲሲቷን ኢትዮጵያ እንዴት ነው መገንባት የምንችለው? እንዴት ነው የምንሻውን ነገር በተግባር መሬት ላይ አስቀምጠን ትውልድንም የምንጠቅመው፣ ምናልባትም እንዳው ፍሬ የምናፈራው የሚለውን መሰረታዊ ሀሳብም እሳቸው አስቀምጠዋል። እንግዲህ በትውልድ ላለመወቀስ መልፋት አለብን፣ መትጋት አለብን ብለዋል ዶክተር አብይ በመልእክታቸው። እንደው አጠቃለል ለማለፍ ይሄ ዲሞክራሲ ዛሬ ላይ የምናየው ውጤት nurture ወይንም ደግሞ ካልተንከባከብነው ነገም የተሻለ ነገር ይመጣል ብለን አለመጠበቅ ተገቢ ነው አይነት ነገር ነው። ዛሬ ላይ ያለንን ድል ላለመወቀስ፣ በትውልድ ላለመወቀስ፣ ነገ ይሄ ያ ትውልድ እኮ እንዲነበረ ተብለን ላለመሰደብ ዛሬ የምንችለውን ቀና ነገር መስራት አለብን ባይ ናቸው እሳቸው።
አዎ፣ አጠቃላይ ሀሳባቸው ይህንን ይመስላል። ከዛ ውስጥ ከተነሱት ሀሳቦች ውስጥ ትንሽ እንድንወያይበት የፈለግኩት ነገር አቶ ልደቱ ያነሱትን ሀሳብ ነው። እሳቸውም በዚህ ፖለቲካ ውስጥ ብዙ አልፏልና ሶስት ሀሳቦች ገራሚ ሀሳቦችን አንስተዋል። የልህቃን የእውቀት ድርቀት የሚል ማለት ነው። የልህቃን የእውቀት ድርቀት፣ ርዕዮተ ዓለም መዋስ ወይም ደግሞ ከሌላ ዓለም መውሰድ፣ ልክ እንደ ሸቀጥ ወይ እንደ ልብስ ወይ እንደ ሆነ ነገር እንደ እቃ ርዕዮተ ዓለምን ወስደህ ያንን ርዕዮተ ዓለም ለአንተ ህዝብ ወይም ደግሞ ለአገር በሚመጥን መልኩም ሳታዘጋጅ ወስደህ በልክ ያልሆነን የዲሞክራሲ system ሊሆን ይችላል፣ የተለያዩ ስርዓቶችን ሊሆን ይችላል፣ የምትሄድበትን መንገድ ሊሆን ይችላል እና ያስ ችግር የለብንም ወይ? ያለ ጠላት መቆም ያለመቻል፣ ሌላው ደግሞ ያነሱት ነገር ማለት ነው። ልክ የሆነ ነገር ሲመጣ የሆነ ጠላት ይኖረዋል። ያለፉ ስርዓቶች እንዲህ ናፋቂዎች እንዲህ አይነት ነገር ያለ ጠላት ማለት አንድ ነን ካልክ አንድነትን ወደ የሆነ ጠላት ሳይኖር ምንም ማንንም ጠላት ሳትል ማለት ነው፣ አንድ ሆነ ለአንድ ሀገር እስከሆነ ድረስ በዛ መንገድ መሄድ አንችልም ወይ? የልህቃን የእውቀት ድርቀት የሚለው አገራዊ የሆነ የፖለቲካ system በእኛ ሀገር ላይ የለም። ወይ ሶሻሊዝም ሊሆን ይችላል፣ ካፒታሊዝም፣ ፌዴራሊዝም፣ parliamentary፣ ሁሉንም ነገር ከሌላ ሀገር ነው የምትዋሰው፣ ከሌላ ዓለም ነው የምትዋሰው። የምትተገብረው ደግሞ በአፍሪካ ላይ ነው፣ በኢትዮጵያ ላይ ነው። የኢትዮጵያዊ ደግሞ የራሱ ባህል፣ ማንነት፣ እሴት ያደገበት አለው በቀየው ማለት ነው። ለምሳሌ እንደ ገዳ ስርዓት ስልጣንን አንተ ተወዳድረህ የምትወስድ ሳይሆን አባ ገዳው ቀን ደርሷልና እና ውሰድ ብሎ የሚሰጥ ማለት ነው። ጊዜ የጣለው ስርዓት ሆነ እንጂ እና እንደዚህ አይነት ስርዓቶች እያሉን የሌላውን ዓለም መዋስ ብቻ የምንማረውም theory አጠቃላይ የምንማረው የሌላውን ዓለም ሀሳብ ስለሆነ እኛ የራሳችን የሆነ የሀሳብ ፈጠራ ወይም ደግሞ ውስጣችን የፈጠርነው ማንነት የለም። እንደዛ አይነት ችግሮች የሉብንም ወይ? እዛ ላይ የፖለቲካ ተንታኞቻችን ሊሆኑ ይችላሉ፣ ፖለቲከኞች ሊሆኑ ይችላሉ። አጠቃላይ እዚህ ላይ እንከን የለብንም ወይ የሚል ነገር አንስተዋልና እዚህ ላይ እስቲ።
እውነት ነው ሰለሞን። እንግዲህ ይሄ የቅርብ ጊዜ ትዝታ ነው። በነገራችን ላይ አሁን ያለፉት እንደው ብዙ ወደ ኋላ ሳትቆጥር ራሱ በቅርብ የነበሩት መንግስታት እንግዲህ አሁን ኢህአዴግ ውስጥ ነው ያለነው። ኢህአዴግም እንዴት እንደነበረ የቅርብ ትውስታ ነው፣ ያለውን ነገር እናውቀዋለን። አሁን ለውጡ ያመጣውን ነገር ትተህ ነው። ከዛ ደርግ ነው፣ ከዛ ኃይለ ስላሴ ነው። እንደው የኃይለ ስላሴን ተውና ደርግ ላይ ለምሳሌ ያ አብዮቱ የሚቃወሙ ሰዎች ተብለው ይረሸኑ ነበረ። ከዛም መጥተህ ኢህአዴግ ላይ ስትመጣ ኢህአዴግም የሆነ ጸረ ሰላም ኃይል ምናምን ምናምን ብሎ የሆነ ታፔላ ለጥፎ የሆነን አካል ይጎዳ ነበረ በሚል ነው እሳቸው ያነሱት አቶ ልደቱና ያነሱበት መንገድ ምንድን ነው? የአንድ ሀገር ህዝብ ሆነ ለአንድ ሀገር እየሰራ አንዱን ጠላት አንዱን ዘመድ የምታደርግ ከሆነ ዞሮ ዞሮ ሁሉም ሰው በአንድ ጭንቅላት ለአንድ ሀገር የጋራ አቅሙን አረባርቦ ይችን ሀገር የምትባለዋን ነገር ለመገንባትና እንደው ሌሎች ዓለማት ላይ የምንመኘውን አይነት እድገት ለማምጣትም ሆነ የራስ የፖለቲካ ፍልስፍናን ሪኦትም ለማስቀጠል ይከብዳል ነው። ከውጭ derive ሆኖ ወይንም ተቀድቶ ኮፒ ተደርጎ የሚመጣው ርዕዮተ ዓለም በኢትዮጵያ ነባራዊ ሁኔታ ላይሰራ ይችላል ነው እሳቸው የሚሉት። ስታየው እውነታውንም አሁን ሌላው ሰው ያደገበት ባህል ቅድም ብለናል። መንግስት እንግዲህ የሰውን አእምሮ የሰውን አስተዳደግ ከሚቀርጹ ወይንም ደግሞ ተጽዕኖ ከሚያሳርፉ ነገሮች አንዱ ነው ብለን ከወሰድነው ሌላው ህብረተሰብ ያደገበት መንፈስና ያደገበት የስልጣኔ የትምህርት የምን አጠቃላይ የሰውን ልጅ ተጽዕኖ ይፈጥራሉ ብለህ የምታስባቸው ነገር ነባራዊ ሁኔታ ካደገበት አስተዳደግ አንጻር ያን እነሱ ሀገር ላይ የነበረውን ፖለቲካ በእኛ ሀገር ነባራዊ ሁኔታ አምጥተህ ስራ ላይ ላውለው ብትል ከኛ ሀገር የሰው አስተሳሰብ ጋርም ላይመጣጠን ይችላል። ያም ግባ፣ ችግር የለውም።
ምናልባት እዚህ ላይ ይቅርታ አቋርጬ ገባሁ። ይሄ ርዕዮተ ዓለም በብዛት በተደጋጋሚ የምናነሳው ለምንድን ነው? አሁን ዶክተር አብይ የተለያዩ ሀሳቦችን ያመጣሉ፣ አዳዲስ ሀሳቦችን የተለያዩ ባለሙያዎች ወይም ደግሞ ተንታኞች ሲያነሱ ምንድነው የሚሉት? የየትኛው theory ነው ይሄ ዶክተር አብይ የሚያወሩት ስለ ፍቅር የሚሉት ነገር፣ ሴቶችን 50-50 ማድረግ እንዲህ እንዲህ አይነት ነገሮች የየትኛው ዓለም ነው? ምንድነው የለመደብን? Just copy ማድረግ የሆነ ዓለም እነሱ የሄዱበትን መንገድ በተለያዩ theory ዎች እነሱ ያደጉበትን መንገድ ያንን መኮረጅ እንጂ የኛ የምንለው የራሳችንን ሀሳብ ፈጥረን መሄድ አለመቻላችንን ያሳያል ማለት ነው። በራስ መንገድ ከሄድክ just እንደማታድግ፣ እንደማትቀየር፣ ወይ ደግሞ ምንድን ነው ከየት የመጣ ነው ይሄ ነገር ስብከት ነው የሚመስለው። አሁን ለምሳሌ ኢትዮጵያውያን ፍቅር ነው፣ ፍቅር አለን፣ በጋራ የመኖር ባህል አለን፣ የራሳችን እሴቶች አሉን፣ የራሳችን ማንነት አለን። በዛ ማንነትህ ሄደህ መቀየር፣ ማደግ፣ መለወጥ አትችልም ወይ? በተለያየ ቦታ የሚነሳው አሁን የትኛው የ political system ነው ወይም ደግሞ የትኛው theory ነው እንደዚህ የሚለው የሚል ነገር ነው የሚነሳውና just የሌሎችን ብቻ ማየት ሆኖ ያ ድርቀት እንዳለ ማለት ይሄ ነገር የሚቀየረው እንግዲህ በተለይ በረጅም ርቀት ሊወስድ ይችላል ወይ ደግሞ አጠቃላይም ያው በዛው መቅረታችን ሊሆን ይችላል። በሉላዊነት globalization ትልቅ impact እየፈጠረ ስለሆነ ማለት ነው። ያም ቢሆን ግን የራሳችንን value ዎች፣ የራሳችንን ማንነቶች፣ የራሳችንን ባህሎች እዛ ውስጥ መክተት ብንችልና በዛስ መቀየር ብንችል የሚል ሀሳብ ነው ያነሱት።
እውነት ነው። አሁን እንግዲህ ኢትዮጵያ ላይ ያለው አካሄድ አሁን ምናልባት ከሪፎርሙ በኋላ የሚሰርጽ እንኳን ቢሆን አሁን ባለው ደረጃ ላይላውን ነው የምታየው። ላይላውን ነው የምታየው ማለት እንደ መንግስት ሪፎርሙን ሰርቶ ወደ ጽሁፍ ቀይሮ ይሄ መስመር በዚህ መስመር ነው የሚካሄደው የሚለውን ነገር የሰራው መስመር የለም። በቅርብም ስለሆነ ስልጣኑም ለውጡም ይሄ ሪፎርም የምንባለውም ነገር በቃል ደረጃ መስማት ከጀመርን እንግዲህ ገና 7 ወሩ ነው። በነገራችን ላይ በዚህ ጊዜ ውስጥ ግን ዓለም ላይ ምን አይነት ተጽዕኖ ተፈጥሯል? አሁን ኢትዮጵያ ውስጥ እየሄደ ካለው አስተሳሰብ አንጻር ካልክ ብዙ መንገድ ይሄድን ይመስለኛል። ለምሳሌ አንድ ቀላል ምሳሌ መውሰድ እንችላለን። የዛሬ 7 ወር እንደ ዓለም ካየህ ዓለም ሰላም እየናፈቃት ነበረ። ለምሳሌ እዚህ ጋር ዶናልድ ትራምፕ ኢራንን ያስፈራራል። ዓለም ላይ ያሉ አጀንዳዎች እንዲህ የማስጠንቀቅ ጦርነት ጦርነት የሚሸቱ ነገሮች አያል የሆኑ ቃላቶች የሚሰሙበት ወቅት ነበረ። በዛን ጊዜ ነው ዶክተር አብይ መጥተው ስለ ፍቅር ስለ መደመር እያሉ ሲያወሩ የነበሩት። እንግዲህ ምናልባት ተሻግሮ እዛ ድረስ ተጽዕኖ እንኳን አልፈጠረም ብትል ዓለም ላይ ያለውን ፖለቲካ attention ስቧል ወይንም ደግሞ ትኩረት እንዲያገኝ አድርጓል። ዛሬ ላይ ምናልባት አንተ በየቀኑ በየሳምንቱ ስለ ኢትዮጵያ የሚነበብ ዜና እያየን ነው። ትናንት ለምሳሌ በ13 ዓመት ታሪክ ውስጥ ለመጀመሪያ ጊዜ ኢትዮጵያ በ13 ዓመት ታሪክ ውስጥ ለመጀመሪያ ጊዜ ከጋዜጠኛ እስር ቤት ውስጥ የለም ጋዜጠኛ ሳይታሰርበት ከ13 ዓመት በኋላ just ጋዜጠኛ የሌለበት እስር ቤት ኢትዮጵያ ውስጥ ጦሙን አደረ አይነት ነገር የሚመስል ዘገባ በተለያዩ ሚዲያዎች ሲወጣ ነበረ።
በኢትዮጵያ
ካየህ ሁሌ ዜናዎች አሉ። ከትናንት ወዲያም እንደዛው የወይዘሪት ብርቱካን ሚደቅሳ ሹመት ዜና ነበረ። ከዛም በፊት የሴቶቹ መሾም፣ የካቢኔዎቹ 50% ሴቶች መሆን። ስለዚህ አሁን ዶክተር አብይ ያመጡ ፍልስፍና በሪፎርሙ ውስጥ መሬት አልያዘም፣ እንደ መንግስት ተቋማዊ አልሆነም ብንል እንኳን ነገር ግን እየፈጠረው ያለው ተጽዕኖ ካለው ነባራዊ ሁኔታ እንደው verify አድርገን ለማውራት ያክል እያየ ነው፣ እየተመለከት ነው፣ እያነበብ ነው፣ እየሰማ ነው። በሰው መንፈስ ውስጥ እየፈጠረው ያለው ተጽዕኖ ቀላል የሚባል አይደለም።
አዎ፣ ምናልባት ስለ ህዝብም አንስተዋል። ስለ ፖለቲካ ፓርቲዎች ብቻ ሳይሆን የኛ አገር ህዝብ ስለ ፖለቲካ ያለው አመለካከት እንዴት ነው? ህዝቡ ለውጥን ይፈልጋል። አዎ፣ በዛው ልክ ደግሞ ለውጥን የማምከን አካሄዶችም አሉ፣ ይስተዋላሉ የሚል ነገር አንስተዋል። ይህንን እንዴት ነው? አሁን ለምሳሌ የኛ አገር ህዝብ ለውጥን ይፈልጋል፣ ትክክል ነው። እሳቸው እንዳነሱት ያነሱትን ነው፣ የራሳቸውን እያወራ ያለሁት።
ወደ አቶ ልደቱ ሀሳብ እየተመለስክ ነው።
እና ይሄንን ለውጥ አሁን ለምሳሌ እኛ ሀገር የተለያዩ ነገሮች ሲከወኑ ህዝቡ መቼ፣ የት፣ ማን የሆነ መረጃ ሲኖር just እንዲህ ተባለ ሆነ በሚል በተለያዩ አካባቢዎች አሁን ዩኒቨርሲቲ ውስጥ የሚከወኑ ነገሮችን ማየት ትችላለህ። የተለያየ ቦታ ላይ ምክንያታዊ የመሆን ነገሮችን መቼ፣ ማን፣ ለምን፣ እንዴት አደረገው አለማለት፣ ወደ ነገሮች ከመግባት፣ ወደ revolution ከመግባት፣ ወደ አልሆነ ነገር ከመሄድ በፊት ጥያቄዎችን ያለመጠየቅ ነገር ይስተዋላል እና ትንሽ ክፍተቶች ከተገኙ፣ ትናንሽ መንገዶች ከተገኙ በዛች መንገድ ህዝቡ ይህንን የመጣውን ለውጥ እንዲቀጥል ያለማድረግ እድል ሊኖረው ይችላል።
እውነት ነው።
ስለዚህ በህዝቡ በኩል እንዲህ አይነት ነገሮች ቢቀረፉ የሚል አይነት ሀሳብ አንስተዋል።
አዎ፣ እንግዲህ አቶ ልደቱ ያስተላለፉት ሀሳብ ላይ ጉባኤው ላይ ማለት ነው። ይሄን ያህል ካልን እስቲ ወደ አቶ ሌንጮ ለታ ሀሳብ እንምጣ። እንግዲህ አቶ ሌንጮ ለታ ይታወቃሉ። በትግል ውስጥ ብዙ ዘመን ያሳለፉ ሰው ናቸው። ስማቸውም እንግዲህ አያል ነው እና እሳቸውም በመድረኩ ላይ ሰፋ ያለ ሀሳብ ነበር ያቀረቡት። እንደው ቀንጨብ አድርገን ለማቅረብ ያክል እሳቸው ካሉት ነገር በህይወቴ ሁለት ወደ ሰላም ወይንም ደግሞ ወደ ዲሞክራሲያዊ ስርዓት የሚያሸጋግሩ ኩነቶች ገጥመውኛል ነው ያሉት። እንደ ማሳያ ያነሱት በግምት ከ30 ዓመት በፊት የነበረውን ያኔ ኢህአዴግ ደርግን ጥሎ ሲገባ የነበረውን እድል ነው ያነሱት። ያኔም ምኞት ሆኖ እንደቀረና እሳቸውም ወደ ትጥቅ ትግሉና ከዛም ወደ ሌላ ሀገር የመሰደድ ምን ማለት እንግዲህ ብዙ ጣጣ አለው እሱ ወደዛ እንደገቡ እሳቸው በንግግራቸው ውስጥ አንስተዋል። እና ሁለተኛው እድል ይህ ነው ነው ያሉት። ይህ እድል ደግሞ በብዙ መንገድ ከአሁን በፊት ከገጠሙን እድሎች ይለያል። ምናልባትም በተስፋ ደረጃ ሀያል ተስፋም ያለው እድል ይሄ ነው ብለው ነው ያነሱት። በነገራችን ላይ አቶ ሌንጮ ለታ ቀደም ብለው ተፎካካሪ ፓርቲዎች ወይንም በፖለቲካ ምክንያት ውጭ ሀገር ላይ ተሰደው ህይወታቸውን በውጭ ሀገር ያደረጉ ሰዎች ጥሪ ሲደረግላቸው ቀደም ብሎ የገቡ ልኡካን ቡድናቸውን ይዘው ቀደም ብሎ ከገቡ የፖለቲካ ሰዎች አንዱ ናቸውና እሳቸው እንደ ስጋትም ያነሱት ነገር አለ። ሰለሞን፣ እንደ ስጋት ያነሱት ነገር ምንድን ነው? ይህ የፖለቲካ ለውጥ ወይንም ሽግግር የተሳካ የሚሆንበት አንድምታ ወይንም እድል በጣም ሰፊ ነው ነው ያሉት። ነገር ግን ኢህአዴግ ምንጊዜም ሚስጥረኛ ነው፣ ነገሮቹን ሁሉ ሲያደርግ በሚስጥር ነው የሚያደርገው ብለው ነው ወደ ኢህአዴግ ነገሩን ያመጡት። የአሁኑ ግን በተነጻጻሪ በተሻለ ሁኔታ ለውጡን የሚደግፉ ወይንም anti ና pro የሚባሉ ለውጡን የሚደግፉና የሚቃረኑ በኢህአዴግ አካላቶች ውስጥ አሉ ብለው ነው ያነሱት። እነኚህ በኢህአዴግ አካል ውስጥ ለውጡን የሚቃረኑና የሚደግፉ አሉ ያሉት ደግሞ በአራቱም ክንፍ ነው ነው ያሉት። አራቱም ክንፍ የሚለው እንግዲህ ኦዲፒ የኦሮሞን ህዝብ ወክሎ ኢህአዴግ ውስጥ ያለው፣ እንደዚሁም የአማራው፣ የደቡብና የትግራዩን ነው እሳቸው አራቱ ክንፍ ብለው የገለጹትና አራቱም ክንፍ ውስጥ ለውጡን የሚደግፍ አለ፣ ለውጡን የሚቃረን አለ። ይሄ አሁንም በግለሰቦች እጅ ያለ ነው። ምናልባት እንደ challenge እንደ ፈተናም ይሄን ለውጥ ይቀጥላል አይቀጥልም የሚለው ስጋት ውስጥም የሚከተው ይሄ ነገር ነው። ሁለቱም አስተሳሰብ ሁለቱም ጉስ ስላሉ ዞሮ ዞሮ ግን ሁለቱም አስተሳሰቦች ተቻችለው አንድ ግድግዳ ስር ወይንም አንድ ጥላ ስር አንድ ምሰሶ ስር ደግሞ መሆናቸው ተስፋ እንዲሰጥበት በተሻለ መንገድ የሚያሳስቡ ነገሮች እንደሆኑ ነው ያነሱት። ሰለሞን፣
አዎ፣ እንግዲህ እሳቸው የተለያዩ ስርዓቶችን አይተዋል። በፖለቲካው በጣም ጥልቀት ያላቸው ናቸውና አጠቃላይ የኛ አገር ፖለቲካ ምናልባት እንደዚህ ፓርቲዎች ላይ ብቻ ተስፋ መጣል ወይም ደግሞ ፓርቲዎችን መፍራት እንዲህ እንዲህ ሳይሆን አጠቃላይ በሀሳብ የበላይነት በማመን በአጠቃላይ ህዝቡ የኔ ሀሳብ አሳማኝ ከሆነ፣ እኔ የምሄድበት መንገድ፣ እኔ ያነሳሁት issue አሳማኝ ከሆነና ይህን ህዝብ የሚቀይር ከሆነ ህዝብ ከኔ ጋር ይሆናል። በመፈራራት በመመካከር እከሌ እንዲህ ከሆነ እኔ እንዲህ ሆናለሁ በሚል መንገድ ሳይሆን በሀሳብ የበላይነት፣ ምክንያቱም ሀገሪቱ ያለችው ድህነት ውስጥ ነው፣ አፍሪካ ውስጥ ነው ያለነው፣ እጅግ በጣም የተጎዳ ህዝብ ነው በተለያዩ ጦርነቶች፣ በተለያዩ የፖለቲካ ጉዳዮች እና ይህንን ህዝብ መቀየር የሚያስችል የተለየ በጥናት ላይ የተመሰረተ እጅግ ሂውጅ የሆነ አሁን ከማንኛውም ኢህአዴግን ጨምሮ ማለት ይቻላል ከሁሉም የፖለቲካ ፓርቲዎች እቺን አገር ቀይሮ ወደፊት የሚያሻግር እስካሁን ባለው ሂደት ማለት ነው ለውጥ የሚያመጣና የተሻለ የሚያደርግ ነገር የለም። አሁን ፍንጮች እየታዩ ነው። ወይዘሮ ብርቱካን ሚደቅሳ በሆነ ወቅት ላይ እስር ቤት የነበሩት አሁን ከእስር ቤት ወጥተው ምርጫ ቦርድ ላይ ሲቀመጡ እንደዚህ አይነት ለውጦች፣ ደፋር የሆኑ ለውጦች ከምር ከልብ የሆነ
የማይታሰቡ እንደው ምናልባት በሰውኛ አመለካከተኛ እንግዲህ በእኛም እይታ ከዓመታት በፊት የነበረውን የፖለቲካ አየር እናውቀዋለን። እዚች ሀገር ውስጥ እንደው እንደ ሙያም እንደ ባለሙያም ምን ያህል ገፍተን እንደምናወራ ወይም ሙያው የሚፈቅድልን ነገር የማድረግና ያለማድረጉ በብዙ ምክንያቶች የተወሰኑ ነበሩ። ስለዚህ እነኚህ ፖለቲከኞች ደግሞ እድሜ ልክም ተፈርዶባቸው በእስር ቤት ሲማቅቁ የነበሩ ሰዎች ናቸው። ከዛም በይቅርታ የወጡ ናቸው። እንደውም በይቅርታ ወጥተው በይቅርታ አልወጣሁም እኔ ስህተት ስላልሰራው ነው ንጹህ ስለሆንኩ ነው የወጣሁት ብለው እንደው ዓለም አቀፍ ሚዲያ ላይ ሲያወሩ ብዙ የሚዲያ ሽፋንም በወቅቱ ሲያገኙ ነበረ። በነገራችን ላይ ሽልማት የሚያገኙ ሰው ናቸው። እሳቸው የሚሉት እኔ ለትክክለኛ ለሀቅ በመታገሌ ነው ይሄ ሁሉ የደረሰብኝ ባይ ናቸው። እንግዲህ እንደዚህ ከመንግስት ጋር ተቃራኒ አስተሳሰብ ላይ የነበሩ ሰዎች ዛሬ ላይ ስልጣን ይዘው ስታይ በቅርብ የምታስበው የፖለቲካ ሽግግር ወይንም ደግሞ የፖለቲካ እንደው የምጠብቀው ነገርም አልነበረም ባይ ነኝ እኔ።
አዎ ልክ ነው። ቢቻል ቢቻል ግን በእኛ ሀገር ፖለቲካ እንደኔ ሀሳብ ምንድነው አጠቃላይ የምናየውን ነገር ከሌላውም ዓለም ተሞክሮ ወስደን positive energy ወይንም ደግሞ እንቀየራለን፣ እንለወጣለን፣ አንድ እንሆናለን፣ ወደ ፍቅር እንገባለን፣ ሀገራችንን መቀየር እንችላለን የሚሉ ነገሮች በተለይ በማህበራዊ ሚዲያዎችና አጠቃላይ በመገናኛ ብዙሃን እንደዚህ አይነት አስተሳሰቦች develop ቢሆኑና ሁሉም አንድ ሆኖ ወደ ፍቅር፣ ወደ መቀየር፣ ወደ መለወጥ የሚል ሀሳብ ብነሳና ምናልባት ይህ ጉባኤ ላይ ደግሞ ጥናታዊ ጽሁፎችና የተለያዩ ጉዳዮች ቀርበዋል። እዛ ላይ የተነሱ መፍትሄዎችን ሰዓት አለቀ እያሉኝ ነው። በሌላ ጊዜ ተመልሰን የምናይ ይሆናል።
አዎ እንግዲህ አንተ እንዳልከው አቶ ጻድቃን ገብረትንሳኤም ሀሳብ አቅርበዋል። ለውጡ ላይ ህዝባዊ ተቋም መሆን አለበት፣ የለውጥ አንቀሳቃሾቹ በጣም መጠንከር አለባቸው የሚልም አንድምታ የያዘ ነገር ቀርቧል እዛ መድረክ ላይ። ርዕሳችንን ለመቋጨት እንግዲህ ድር ቢያብር አንበሳ ያስር አይደለም የሚባለው። ስለዚህ አሁን የጋራ የምንላቸው ይቺን ሀገር የዚችን ሀገር ፖለቲካ በእነሱ እጅ ያለ ተስፈኞቹ ዛሬ ተወያይተው በአንድ መድረክ ስር እየተወያዩ ነው። እነኚህ ሀሳባቸውን አንድ ላይ ጠቅልለው መጥፎ መጥፎውን እያስወገዱ እንግዲህ ጥሩ ጥሩ ነው አረንጓዴ አረንጓዴ የሆነውን ጥሩ ጥሩ ሽታ ያለውን ነገር አንድ ላይ ሰብስበው ለዚች ሀገር የሚበረቱ ከሆነ ይቺ ሀገርም ካላት ዋነኛ ጥላቷ እንግዲህ ድህነት ነው። ከዛ ድህነት እንላቀቃለን የሚል ተስፋ አለን። እኔ በላይ ናቅነው የዛሬን አብይ ጉዳይ በማዘጋጀት እንደዚሁም ሰለሞን ዲባባ እስካሁን አብረናችሁ ነበር። ስለ አዳመጣችሁና ስላያችሁን በጣም እናመሰግናለን። መልካም ጊዜ ይሆንላችሁ።
መልካም ምሽት።
ማስታወቂያ። በሰበታ ከተማ አስተዳደር ለሁሉም ቀበሌዎች የመሬት ባለይዞታ በሙሉ ከዚህ በፊት